ንጉስ ሚዳስና የወርቅ እጁ። ከዕለታት አንድ ቀን በበሽታ የተለከፈ፣ ወርቅን ከመጠን በላይ የሚወድ ሚዳስ የተባለ ንጉስ ነበር። በቤተ መንግስቱ ግምጃ ቤት ውስጥ ተራራ የሚያክል ወርቅ ክምችት ቢኖረውም ንጉሱ ግን መቼም ቢሆን ደስተኛ አልነበረም።
ይህንን ያህል ወርቅ ብጨምር ያኛውንም ባገኝ
እያለ ሌሊትና ቀን በስስት ያስብ ነበር።
እጄ የነካው ሁሉ ወርቅ ቢሆንልኝማ በዚህ ምድር ላይ ከኔ በላይ ደስተኛ ሰው አይኖርም ነበር
እያለ ይመኝ ነበር። አንድ ቀን ንጉስ ሚዳስ እንደ ልማዱ የወርቅ ሳንቲሞችን እያገላበጠ ሲቆጥር ድንገት አንድ መልአክ በፊቱ ተገለጠ። ንጉሱ ቀደም ሲል ላደረጋቸው አንዳንድ በጎ ተግባራት ምስጋና የሆነው ዘንድ
የፈለግከውን አንድ ምኞት ተመኝ፣ እፈጽምልሃለሁ
አለው። ሚዳስም ብዙ ሳያቅማማና ሳያሰላስል
እባክህ እጄ የነካው ነገር ሁሉ ወደ ወርቅ እንዲቀየርልኝ አድርግልኝ
ሲል በደስታ ጮኸ። መልአኩም
ምኞትህ ይፈጸም
አለውና በኖ ጠፋ። ከጥቂት ጊዜ በኋላ ንጉሱ በቤተ መንግስቱ የአትክልት ስፍራ ውስጥ በአንድ የትልቅ ፖም ዛፍ ስር ተቀምጦ ሳለ አንድ የበሰለ ፖም ከዛፉ ላይ ተፈንጥሮ አጠገቡ ወደቀ። ንጉሱም ለማየት ፖሙን አነሳው። ያን ጊዜ ፖሙ በቅጽበት ወደሚያብረቀርቅ ወርቅ ተቀየረ። ንጉሱ ዓይኑን ማመን አልቻለም። በመገረም ተሞልቶ አጠገቡ የነበረውን የፖም ዛፍ ነካው። ዛፉም ቅጠልና ቅርንጫፉ ሳይቀር ወደ ወርቅነት ተለወጠ። ንጉስ ሚዳስ በደስታ አበደ። ያገኘውን ነገር ሁሉ ድንጋዩንም፣ ወንበሩንም፣ አበባውንም ሁሉ እየሮጠ ይነካ ጀመር። የነካው ሁሉ ወዲያውኑ ወደ ንጹሕ ወርቅነት ሲቀየር እያየ በደስታና በስካር ስሜት ተሞልቶ ወደ ቤተ መንግስቱ ገባ። ነገር ግን ደስታው ብዙ አልቆየም። እየቆየ ሲሄድ ንጉሱ በጣም ራበው፣ ሆዱም መጮህ ጀመረ። ሊበላ ማዕድ ቀረበለት። ነገር ግን ሊጎርሰው ያነሳው እንጀራና ዳቦ እጁ ሲነካው ወዲያውኑ ወደ ወርቅነት ተቀየረ። ሊጠጣው የሞከረው ውሃም ወደ ወርቅ ፈሳሽነት ተቀየረ። ንጉሱ በረሃብ ሊሞት ቢቃረብም አንዲት ነገር እንኳን መቅመስ አልቻለም። ያን ጊዜ በከፍተኛ ብስጭትና ፍርሃት ተዋጠ። በዚህ መሃል ግን ማሪጎልድ የምትባል አንዲት የሚወዳት ብቸኛ ሴት ልጅ ነበረችው። አባቷ ተጨንቆ ተበሳጭቶና ተርቦ ስታይ ልቧ ማረፍ አልቻለም። እሱን ለማጽናናት እየሮጠች መጥታ አንገቱ ላይ ተጠምጥማ አቀፈችው። ነገር ግን ይህን ጊዜ አስፈሪ ነገር ተከሰተ። ንጉሱ ልጁን መልሶ ሲያቅፋት ያቺ ውብ እና ንጹሕ ልጅ በቅጽበት ተገትራ ቀረች። ወደ በረዶና ሕይወት ወደሌለው የወርቅ ሐውልትነት ተለወጠች። ይህን ጊዜ ንጉስ ሚዳስ በድንጋጤና በሐዘን ልቡ መምታት ጀመረ። ፊቱም አመድ መሰለ። በገዛ እጁ ውድ ልጁን ወደ ወርቅ ሐውልትነት በመቀየሩ ሊሸከመው የማይችል ሐዘን ውስጥ ገባ። በከፍተኛ ድምፅ እየጮኸ ያለቅስም ጀመር። ስስትና ስግብግብነት መጨረሻው ምን ያህል የከፋ እንደሆነ ያን ጊዜ ተረዳ። ንጉሱም በፍጹም ልቡ ተጸጽቶ ወደ መልአኩ መጮህና መማለድ ጀመረ።
እባክህ የሰጠኸኝን እርግማን ውሰድልኝ፣ ወርቅ አልፈልግም፣ ልጄን ብቻ መልስልኝ
እያለ ለመነው። መልአኩም የንጉሱን እውነተኛ ለቅሶና መጸጸት አይቶ አዘነለትና እንደገና ተገለጠ።
አሁን የጉጉትህን ዋጋ አየህ
አለውና የወርቅ ንክኪውን መልሶ ወሰደለት። በመቀጠልም
ሂድና በቤተ መንግስት ውስጥ ባለው ኩሬ ውስጥ ተጠመቅ። ከዚያም የኩሬውን ውሃ ወስደህ ወደ ቀድሞ ሁኔታቸው እንዲመለሱ በምትፈልጋቸው ነገሮች ላይ እርጨው
አለው። ንጉሱም የተባለውን ሁሉ በታዛዥነት ፈጸመ። ኩሬ ውስጥ ገብቶ ከታጠበ በኋላ የኩሬውን ውሃ ይዞ እየሮጠ ወደ ልጁ ሄደ። ውሃውንም በማሪጎልድ ላይ ሲረጨው ልጁ ወዲያውኑ ነፍስ ዘራች። የሙቀት ስሜቷም ተመልሶ ወደ ቀድሞ ተፈጥሮዋ ተመለሰች። ንጉስ ሚዳስ የሚወዳትን ልጅ በሕይወት በማግኘቱ ሊገለጽ በማይችል ደስታ ተሞላ። ከዚያች ቀን ጀምሮ ከስግብግብነትና ከሳንቲም ፍቅር ሙሉ በሙሉ ተፈወሰ። ባለው ነገር መርካትና መደሰትንም ተምሮ በሰላም ኖረ።